ሰላም ሰላም የኔ ወርቆች፣ እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ ፈጣሪ ይመስገን። ትላንትና ሳንታ እዚህ ጋር እዚህ ቦታ ላይ prank አድርጋኝ ነበረ፣ ላገባ ነው ምናምን ብላና እኔ ደግሞ ሰራላታለሁ። አሁን scene የለንም ሁለታችንም፣ ነይ ብያታለሁ እና ስትመጣ አስቀባጠራታለሁ እና እሰራላታለሁ። ብቻ እኔን እንደዛ ያው አትገምተኝም፣ ማትገምታቸውን ወሬዎች ነው የማወራው ምናምን ነገር፣ በቃ ድንብርብር ነው ማደርጋት። እናያለን። ዴቭ አደራሽ እንዳታይክ ደግሞ ምንቴ እዛ ውስጥ ትደበቃለህ ምናምን ገብቶሃል መቼ በቃ አደራ በቃ በቃ እጠራታለሁ። አሁን ተደበቂ። አትታይማ? ይታያል እንዴ? በቃ እንዴት ነሽ?
አለሁ። ውይ ቡና እንጠጣ።
እንጠጣለን። እሺ። እሺ። ምን ሆነሽ ነው?
ምን ነው?
ምን ነው?
ምን ነው? ምን ልጋብዝኝ ነው?
ምን ልጋብዝሽ?
ቡና።
እሺ ጋብዝሻለሁ።
እሺ።
እና ሌላስ?
ሌላ ምንም የለም እባክሽ ተይኝ፣ ደብሮኛል ዛሬ።
ምን ነው?
እንጃ። ምሳ እኮ በላሁ።
እኮ ከማን ጋር?
ከናትዬ ጋር።
ከናቲ ጋር። ቁርስ የሚበላው ከናቲ ጋር ነው። ምሳ የሚበላው ከናቲ ጋር ነው። አዎ ጽናት፣ ኪራ፣ ናሁም አፈር በላችሁ ምሩ።
ምን ነው?
አይ ምንም ምንም። ከናቲ ጋር ያላችሁ ፍቅር መጨመሩ በጣም ደስ ብሎኛል እና ደስታዬን ልግለጽ ብዬ ነው።
አመሰግናለሁ።
ምንም አይደል እንዴ።
ምንም አይደል ጽዬ። ምን ነው?
ኧረ ምንም።
ኧረ አታሳፍሪኝ። ሆ ይልቅ ቡና እንጠጣ እያለኝ ነው ስቼ የመጣሁት።
ኧረ እና ትተሽኝ ትሄጂ?
እሄዳለሁ። ካልጠጣሽ እሄዳለሁ።
አይ እጠጣለሁ። አይ እናውራና እጠጣለሁ። ስሚኝማ ማለት ነው የሆነ ነገር አስቤ እውነቱን ነው የምነግርኝ፣ ግን አትዋሽኝም።
ኧረ አልዋሽም።
የሆነ ሰው ምን አለኝ መሰለሽ ባለፈው ለታ ሳንታንና ሚኪን አንድ ላይ ያየናቸው።
የት?
እሱን እንግዲህ አንቺ ንገሪኝ እንጂ የት ተገናኝታችሁ ነበረ?
እዚህ ነው። ምን የት እንገናኛለን?
ናቲ ማለት ነው በ character ስሙ።
እኮ እዚህ ነው። የት እንገናኛለን? ምሳ ምናምን ስንበላ ይሆናል።
ኧረ እዚህ ሰፈር አይደለም፣ በስራ ቀን አይደለም። ደውለው ጓደኛሽ ጓደኛሽ ብለውኝ እንደውም ቪዲዮ ላሳይተውኛል። ከእሱ ጋር ነበርሽ።
በስራ ቀን?
አረ ስራ የለንም፣ በእረፍት ቀን ተገናኝታችሁ።
በእረፍት ቀን?
ድሮ ድሮ እኔን ነበረ ቡና ጠጣ እያልሽ የምታዝጊኝ።
የት ነው? እኔ እንጃ። ከናቲ ጋር ውይ ለቀረጻ ሌላ ፊልም ላይ እኮ ተገናኝተን ነው አብረን ሰራን እኮ ሌላ።
አረ ጥሩ። የት ነው ሰፈሩ?
በነገራችን ላይ ሰፈራችን ቅርብ ነው። እኔ ተክለ ሃይማኖት ነኝ፣ እሱ ደግሞ አውቶቡስ ተራ። ቅርብ ለቅርብ ነን እና ለመገናኘት ይመቻል።
ይመቻል።
አዎ። ጽጌ ምን አስበሽ ነው?
ኧረ ምንም፣ ኧረ ምንም። ብዙ ነገር እያወጣሽ ነው ሳታውቂውና ተመችቶኛል።
ምን አስበሽ ነው? Thank you። ምንድን ነው?
አይ ምንም፣ እንትን ትወጂዋለሽ?
ናቲ? ኧረ እወደዋለሁ። ምንድን ነው? Normal እኮ ነው።
ትወጂዋለሽ?
እወደዋለሁ።
ውድድ።
ውድድ ናቲ ኪራዬንም ሳዶርዬን ጺን ሁሉንም ውድድድ ነው ማረጋቸው። ሌላ ነገር አላሰብሽም?
አይ አታምታች። ቁም ነገር አሁን እስካሁን ቀልደናል አይደለ? አሁን ቁም ነገር እናውራና የሆነ ከናቲ የአይን ፍቅር ነገር አለብሽ።
ኧረ በለው እኔው ከናቲ? ኧረ ምን ሆነሽ ነው እዚህ ከናቲ? ኧረ
ምን በግ ምን ችግር አለው?
ኧረ ምን ሆነሽ ነው እንዴ? ሌላ ነገር አስበሽ አይደለም
እንዴ? ሳንታ እኔ ከብዙ ሰው ጋር act ስታደርጊ አይቼሽ አውቃለሁ። Even ስትመጪ ከኪራ ጋር ነበር acting ሽ የሚያገናኘው ማለት ነው። ከዛ ደግሞ ወደ ብሩኪ ወደ ቅዱሴ ተቀይሯል። ከዛ ደግሞ ክብሮሜ ላይም ነበረ። አሁን ደግሞ ናቲ ጋር ሆኗል እንደምናየው። እና የሆነ ከእነሱ ጋር ከነበረሽ acting ከእሱ ጋር ያለሽ acting ይለያል። በቃ ሁላችንም አፋችንን ከፍተን ነው የምናያችሁ።
እና
እናማ ምንድን ነው ያለው ነገር?
አንቺ ከናቲ ጠርጥረሽኝ እንዳይሆን ብቻ።
አዎ።
ኧረ እዚህ ምን ሆነሽ ነው? እኔ ስራ ቦታ ላይ እንደዚህ ነገር እንደማይመቸኝ ታውቂያለሽ።
ኧረ ብሎ ነገር የለም።
ኧረ እንዳታስቢ።
ልብሽ ስራ ነው ሰፈር ነው ምናምን ብሎ ነው የሚመርጠው።
ከአይምሮሽ እንዳታውጩ። ኧረ እኔ እንደዚህ አይነት ነገር ነው ያልወድም።
ለምን? ምን ችግር አለው?
አንቺ ራሱ ማሰብሽ ራሱ ይገርማል።
ምንድን ነው የሚገርመው?
ኧረ ምን ሆነሽ ነው? እዚህ የምርሽን ነው ግን እንደዚህ እየጠየቅሽኛል? ምን አይተሽ ነው የተለየ ነገር?
በቃ ስትሰሩ ያላችሁ ነገር አንድ ላይ ነው ቡና መጠጥ
እኮ script ኡ ነው እኮ ከማን ጋር አንቺ ደግሞ ወይም ወይ እኔ ስሰራ አንቺ ትሰሪያለሽ፣ እኔ ሳርፍ አንቺ አስቀባጠርሽኝ እኮ ፈጣሪ ይሁን። እኔ ሳርፍ አንቺ እየሰራሽ ነው፣ አንቺ ስትሰሪ ደግሞ ወይኔ አርፋለሁ። ከዛ በዛ አጋጣሚ ወይ ደግሞ ስወጣ እሱ ረፍት ነው።
ከዛ እንጠጣ እንባባላለን፣ እንጠጣለን፣ እንበላለን። በቃ ሌላ የተለየ ነገር የለውም።
ቁርስ፣ ምሳ፣ እራት ከሱ ጋር።
ኧረ በለው ሌላ አንቺ ከነ ኪራ ምን ከነ ሳዶር ጋር በላ የለ እንዴ?
ሙሉ ቀን እኮ ነው እየዘጋሽኝ ያለሽ።
ለእነሱ ጊዜ ለምንም አልመሰለሽ?
አሃ፣ ለእነሱ ጊዜማ አላየውም፣ እንደዚህ የተለየ ነገር አላየውም።
ኧረ እኔ
ሁለተኛ ወይ እኔ እኖራለሁ ብዙ ጊዜ፣ ምሩም ትኖራለች ምናምን፣ በቃ ሰብሰብ ብለን ነው በጀማ። ከሱ ጋር እኮ ተነጥላችሁ ለሁለት ነው የምትወጡት።
እኮ እና ምናምን ስለ እኔ እንጃ እኔ ግራ ገባሽኝ።
ሳንታ ከኔ ትደብቂያለሽ፣ እኔ ደብቄሻለሁ።
ያልደበቅኩ እኔ ምንም የለኝም።
ስሜቴን በሙሉ የምነግርሽ።
ኧረ እኔ ጽዬ ምንም የለኝም። ለማንኛውም እኔ እመቤቴን እኔ ግራ ገባሽኝ፣ ፈራሁኝ ሁላ።
አይ።
ኧረ ጽ ምን የምርሽን ነው ግን?
አዎ።
ኧረ እኔ ምንም የለኝም። አታስቢ እንደዚህ አይነት ነገር። እኔ ከስራው ማለት ስራ ቦታ ላይ እኔ ሲጀመር እጸልያለሁ፣ አልፈልግም። ለምን እንዲህ አይነት ነገር ካለ ስራም ይበላሻል ብዬ ስለማስብ። ግን ናቲ ድሮ ነው የማውቀው ምናምን፣ interview ላይም ተናግሬያለሁ። አብረን ነው acting የተማርነው ምናምን፣ በዛ ስለምግባባው ደግሞ እዚህ ከብዛት ከሁሉም ጋር ከኔና ሳዶር ጋር ነው የሚግባባው። ከዛ ወይ እኔ ጋ ነው ወይ ሳዶር ጋ ነው አብሮ የሚሆነው እንጂ ሌላ ነገር አይደለም።
እርግጠኛ ነሽ?
እውነት እመኝኝ፣ እኔ እስካሁን አስችሎኝ እኔ አልቀባጥርም። ምንም የለኝም እውነት።
ለመንሽ?
እመኝኝ፣ እውነት ምንም የለኝም።
አልመሰለኝም።
እንዴ ኧረ በመቤቴ በኢየሱስ የምርሽን ነው?
እሺ፣ መች እንደዚህ አይነት ጥርጣሬ ውስጤ እንዳደረ ታውቂያለሽ? ባለፈው ዕለት እንደውም ምን ዕለት ነው በአማርኛ እየሰራን ምሳ ሳንበላ 10 ሰዓት ምናምን አለፈ።
አዎ።
ከዛ እንበላለን ተባብለን አብረን ለአስራ አንድ ሩብ ጉዳይ ምናምን ላይ ሁላችንም ተሰብስበን እየፈለግንሽ ነው፣ የለሽም አንቺ። ስንፈልጋችሁ እሱም የለም። ከዛ ምሳ ልንበላ ስንሄድ እናንተ ኬች ካፌ ቁጭ ብላችኋል። እኛ ትንሳኤ ነበር ሄድ ነው እና ስናልፍ ለሁለት ቁጭ ብላችኋል። ጠጋ ብላችሁ ነው የተቀመጣችሁት።
የዛኔ እኮ እንዴት አዋተን እንበላለን የተባባልን ጊዜ አይደለ? ደሞዝ አልገባም አልነበረ። ከዛ እኔ ብር አልነበረኝም። ከዛ ሳዶርን ታበድረኛለህ ምናምን ስለው እሱ ራሱ ከኪራ ተቀብሎ ነው። ከዛ አንቺም ደግሞ ስነግርሽ ምሩን ስጠይቂ ሰምቼሻለሁ። ከዛ ማንን ልጠይቅ ብር የለኝም። ከዛ አረ ማንም ይጋብዘኝ ምናምን ሲል ነይ ልጋብዝሽ ሲለኝ እሺ ብዬ ሄድኩኝ። ብር እንጂ እኔ በሌላ ነገር በቃ እኔ ከጋበዘኝ ብዬ ሄድኩኝ።
ጥለሽኝ ወጥተሽ። ከተጋበሽ ብለሽ ትተሽኝ ክደሽኝ ሄድሽ።
እና ምን ላድርግ? እናንተም ሳያችሁ እየተበዳደራችሁ ነው። እኔ የሚያዘኝ ማንን ጠይቃለሁ? አንቺ በድር ደግሞ ደሞዝም ገና ሊደርስ ምናምን ስለነበረ በቃ ሁሉም የለውም ብዬ shame ያዘኝ። እቺ ደግሞ ሁሌ ብድር ትሉኛላችሁ። ከዛ በቃ እንጂ ደም ተጠጋግተን እኮ ሰው ኳስ እየታየ ሰው ሞልቷል።
አዎ እኮ ተጠጋግታችሁ
አዎ እኮ ከዛ ጠጋ በሉ ምናምን ሲል አጠገቡ ተቀመጥኩኝ እንጂ ሌላ ነገር አይደለም። ጽዬ ቢሆን እኮ ደስ ይልሻል። አሁን እኔ ምን አስደበቀኝ?
ምንም አይሰማሽም?
ኧረ እኔ ምንም፣ ኧረ ይቺ ልጅ እንደወደው ፈልግሽ።
እኔ በጣም ነው ደስ አንድ ላይ ብትሆኑ እንዴት ደስ እንደሚለኝ።
ወይ ጉድ! ኧረ ይቺ ልጅ እንዴ! ኧረ ጽ ፍቺኝ።
እርግጠኛ ነሽ?
ኧረ እኔ ምን ሆነሽ ነው?
እሺ፣ ከዚህ ቤት ማንና ማን አብሮ ቢሆን ደስ ይልሻል?
አንቺና ኪራ።
ጥያቄን እንኳን አልጨረስኩም።
በቃ ሁለታችሁ ብትሆኑ በጣም፣ በቃ ሁለታችሁም በጣም ስለምወዳችሁ ደስ ይለኛል።
እሺ ሌላ?
ሌላ ናኦምና ምሩ።
እሺ ሌላ?
ሌላ
አንቺ እና አንቺ እና ናቲ።
እኔ ከማን ጋር ልሁን? ውይ ከናትዬ ጋርም አልሆንም።
ሌላ?
ኧረ ማን አለ ሌላ?
ክብሮሜ ነበር አይደል? ሰንዬ ብቻዋን
ክብሮምማ ወንድሜ እኮ ነው ጽዬ። ብቻ ሆነም ቀረ ናቲ ጋር የሚለውን አመለካከትሽን ከአእምሮሽ አውጪ። ቢያንስ ቢያንስ 6-7 ዓመት ይሆነናል እኔና ናቲ ስንተዋወቅ።
በጓደኝነት እኮ ብዙ ተጠናናችሁ አሁን።
አይ አይ አልተጠናናንም። ጓደኛ እኮ ጓደኝነት ሳይሆን acting ትወና አብረን የተማርነው። ከዛ ከትምህርት ቤት በተለይ እንግባባ ነበር። አብረን group ነበረ። ከዛ የ acting group ነበረ። በቃ አብረን የምንሰራው ምናምን። ግን የሆነ ሰዓት እኔ acting አላዋጣለኝ፣ ብሩ ምናምን ስለማያዋጣ ትቼው ሌላ ስራ ላይ ስገባ እሱ ግን ይሰራ ነበር ፊልም ምናምን። ከዛ ተለያየን። በቃ ረጅም ክፍተት ተፈጠረና ግን አንዳንዴ እንዲህ ፊልም ምርቃት ምናምን ሲኖር እንገናኝ ነበር። ከዛ አጋጣሚ ጽናት crew ላይ መጣ። ሲመጣ more ተግባባን።
ይሁንልሽ ብቻ ማለት ነው። ባለፈው ትዝ የሚልሽ ከሆነ እዚህ ቦታ ላይ prank አድርገሽ ነበረ። ምን ባለፈው ትላንት፣ ያው እኛ ሳንተኛ ስለምናደር ይዛባብናል ነው እንጂ እና ያው ብድሯን የማትመልስ ሴት ልጅ አትወለድ ይላሉ የኛ ሀገር ሰዎች። እናንተ ጋር ብድሩን የማይመልስ ወንድ ልጅ ነው፣ እኛ ጋር ብድሯን የማትመልስ ሴት ልጅ ነው። እና ምን ልልሽ ፈልጌ ነው፣ ያው ሀገሬ ላይ ለሴት ልጅ ትልቅ ክብር ይሰጣል ልልሽ ነው።
አልገባኝም።
ያው ከዲቫናዎቹ መንደር ነኝ።
አልገባኝም። አሁንም ጽዬ።
እሺ ሳስረዳሽ ያው እንግዲህ ብድሬ መልሽ ያለው ልልሽ ነው።
Prank እስቲ እግዚአብሔርን የት አለ? አንቺ ሰው አይደለሽ ጽ አንቺም እስኪ ማርያምን እየቀረሽው እንዳይሆን ብቻ አንቺ አይደረግም።
ስለፈለብኩሽ። አንድ ነገር አልቆርጥም። ትንሽ ትንሽ የሆነ የሆነ ነገር ቆርጥልሻለሁ እንጂ ምንም አልቆርጥም። የለፈለፍሻትን እንዳለ ነው ማወጣው፣ እንዳለ የስራሽን ነው የምሰጥሽ። ምንም እንደዚህ ምናምን ነው ምናምን የለም፣ አይሰራም።
ተይ ግን አንቺ ደህና ስላልነበርሽ prank ጀመር።
እና ማን እየተበላ ማን ይቀራል? ሳስበው
ተበላው ዛሬ። ወይኔ ወይኔ፣ ጭራሽ ነው ያልጠበቅኩት።
ቻናሌ
እግዚአብሔር አንቺ አውቀሽ ነውና ከናቲ ጋር ምናምን የምትይኝ።
አዎ።
ሌላም ነገር ቢሆን አስለፈለፍሽኝ። አንቺ አሁን ቢኖረኝስ እሺ case
ሚስጥርማ ብትነግሪኝ እተወዋለሁ። ገባሽ? እተወዋለሁ።
ወይኔ ኒና ተበላች። ታያለሽ፣ እሰራልሻለሁ። ታያለሽ። እሺ እኔን እንደዚህ it's okay፣ normal ነው።
አይ ምን መሰለሽ እንዳይደብርሽ።
Normal። ግን ከዚህ በኋላ ልጠራጠርሽ ነው ጽዬ።
ምለቀው ቪዲዮ ኧረ እኔ አልደግምም እንደዚህ አይነት ነገር። አሁን ራሱ ምለቀው ቪዲዮ አልነበረኝም። ገባሽ? Audience ኦቼ በባዶ ቀሩ፣ ተውኳቸው።
እውነት ነው።
በቃ class ም የለም እና መስራት አለብኝ።
ሰራሽልኝ ግን እግዚአብሔርን ጭራሽ ነው ያልጠረጠርኩት። ለምን እንዲህ ስለምናወራ ምናምን ጭራሽ አልገመትኩም። እግዚአብሔርን ሰራልኝ። ማን ነው ዴቭ? አይቻለሁ። አይሽ በፊልም ማገዙ ሳያንስ ደግሞ real life ላይ መጣክ። እኔ by the way የዴቭ ነገር ምንም አልታጠልኝም፣ ግን ይሁን።
በነገራችን ላይ ቤተሰብ ዴቭ የራሱን የ YouTube channel ከፍቷል። @እናቴ slash አድርጋችሁ ዴቭ በአማርኛው ነው ዴቭ የሚለው፣ እናቴ በእንግሊዘኛው ነው።
Subscribe እና ደግሞ ዴቭ ምን እንደገረመኝ ታውቂያለሽ?
Subscribe አድርጉት።
Script ኡ ላይ ከልጅነቴ ጀምሮ ምንድን ነው ያለው ትረዳኝ ነበር የሚለው እንትን ከነከነኝ። የ script ራሱ አልመሰለኝም። ተናደድኩ። እኔ ከኪራ ውጪ real life ም ይመስለኛል። ታውቂያለሽ፣ እበሳጫለሁ እና ስነ ስርዓትን
ኪራ እንደረሳት ሳቅ እኔ ራሱ ደብሮኝ ከፍቶኝ ነበረ።
ግን ሰርተሽልኛል ጽዬ ማርያምን።
ግን አዎ፣ ስሜት አለው ታውቂያለሽ። ረስቷት ምናምን እሷ ስትንከራተት ስታሳዝን ጽናት።
አደል ስሜት አለው።
በቃ
እሱ ስሜት አለው። ለማንኛውም ምን ሰርተሽልኛል።
በሌላ ቪዲዮ እስክንገናኝ ቤተሰብ እንግዲህ ቻው፣ እወዳችኋለሁ።
ሰራሽልኝ። እግዚአብሔርን አድናቂሽ ነኝ።